ወጣት፣ ጎበዝ፣ ቆንጆ፣ ከሁሉም በላይ ድምፅ ነበረች። ገና በ25 ዓመቷ ቀነኒ አዱኛ ቀድሞውንም በመላ ኢትዮጵያ ታዋቂ ሰው ነበረች። ሲቪል መሐንዲስ፣ ሞዴል፣ content creator እና ለሴቶችና ለልጆች ጥልቅ ፍቅር ያላት ሴትም ነበረች። ነገር ግን በመጋቢት 2017 በአንድ ጠዋት ያ ድምፅ ጸጥ አለ።
የድምፃዊ አንዱዓለም ጎሳ እጮኛ ቀነኒ አዱኛ ሕይወቷ ማለፉ ነው የተሰማው። ቀነኒ ሞዴልና በ social media ም ሰፊ ተሳትፎ የነበራት ወጣት ነበረች። ለአድናቂዎቿ፣ ለወዳጅ ዘመዶቿ በሙሉ መጽናናትን እመኛለሁ።
የአደጋ ጊዜ አገልግሎት ሰጪዎች ለዚህ ጥሪ ምላሽ ሰጥተዋል። ቀነኒ አዱኛ አዲስ አበባ ለሚ ኩራ በሚገኘው አፓርታማ ከአምስተኛ ፎቅ ላይ ወድቃ ነበር። ያኔት ሆስፒታል ስትደርስ በጣም ዘግይታ ነበር። እሷ እንደደረሰች ማረፏን ተናግረዋል። ነገር ግን በእርግጥ ምን ሆነ? የመጀመሪያው ፖሊስ የጠየቀው ግለሰብ አንዱዓለም ጎሳ ነበር። ታዋቂው ሙዚቀኛና የቀነኒ ባለቤት። በዛኑ ሰዓትና ቀን በአፓርታማ ውስጥ ነበረ። መዝለሏን ለመርማሪዎች ተናገረ። እሱም እንዲህ ሲል ተናግሯል። በስሜታዊነት ያልተረጋጋች ነች ብሎ ተናግሯል። እንዲህም አለ፣ ራስን ማጥፋት ነው። ታሪኩ ግን አልጨመረም። በሆስፒታሉ ሰራተኞች የተለቀቁት ፎቶዎች የተለየ ታሪክን ያሳያሉ። ፊቷ የበለዘ፣ የተጎዳ አንገቷ፣ እጆቿ የተቧጨረ እንዲሁም የሰውነት አካሏ ተጎድቶ ያሳያሉ። ትግልን የሚጠቁሙ ጉዳቶችንም ያሳያሉ። እናም የቀነኒ ቤተሰቦች በፍጥነት ለመናገርም ችለዋል። የቀነኒ ቤተሰቦች እንዳሉትም አንዱዓለሙን ለመልቀቅ አቅዳ እንደነበር ተናግረዋል። እሱንም ለመተው እያሰበች ነበር አሉ። ቤተሰቦቿም በይፋ ግድያ ብለው ጠርተውታል። ከዚያም ጽሑፎች ወጡ። ቀነኒ ለቅርብ ጓደኞቿ ልካ የነበረው። ሕይወቷን ለማጥፋት የተዘጋጀች ሴት ቃላት አልነበሩም። እነዚህ በአደጋ ላይ ያለ ሰው ሊናገራቸው የሚችሉ ቃላቶች ነበሩ። የአዲስ አበባ ፖሊስም አንዱዓለም ጎሳን በቁጥጥር ስር አዋለው። ነገር ግን ከቀናት በኋላ ፈታው። በማስረጃ እጥረት የተነሳ ህዝቡ በንዴት ፈነዳ። በሺዎች የሚቆጠሩ ሰዎች ወደ ማህበራዊ ሚዲያ በመሄድ ቅሬታቸውን አሰሙ። አክቲቪስቶችም ጎዳናውን አጥለቀለቁ። ለፍትህ የሚጠይቁ አቤቱታዎች በቀናት ውስጥ በረከቱ።
ስለ ቀነኒ ማለት ነው ምን ማለት እንዳለብኝ ራሱ አላውቅም። I really don't know what to say.
Hundi keessanuu, all of you, if you believe
እቺ ልጅ ይሄ አዝማሪ ህይወቷን አጥፍቷል።
ይህ ስለ ቀነኒ ብቻ አልነበረም። ይህ ስለ ሴት ጸጥታ፣ ህይወቷ ስላለፈ ሴትና እያንዳንዱ ስለተቀበረ እውነት ነበር። ቀነኒ አዱኛ ከተጠቂ በላይ ነች። በኢትዮጵያ ውስጥ ጸጥ ያለው በጾታ ላይ የተመሰረተ ጥቃት ምልክትም ሆናለች። ነገር ግን የእሷ ሞት ለፍትህ ዝማሬ ሆኗል። እስከ ዛሬ ጉዳዩ መፍትሄ አላገኘም። ቤተሰቧ ይጠይቃል፣ ተከታዮቿ ይጠይቃሉ። ታሪኳ ህዝቡን አሳስቦታል። መዘንጋት የሌለበት ስም ነው።